السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ቤተሰቦች እንደምን ውላችሁ፣ እንደምን አምሽታችሁልኛል? ሰላምታዬ በያላችሁበት ድረስ ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ያው ትላንት የሆነ ቪዲዮ ለቅቄ ነበር እና በጣም ብዙ ሰው comment ላይ አስተያየት ለማንበብ እንደሞከርኩ አቶ ሽመልስን cover እያደረጉላቸው ነበር። አቶ ሽመልስ እኮ ይሄን ያሉት ማስታረቅ ፈልገው ነው ሲሉም ሰማኋቸው። አዎ ለማስታረቅ ነው። በነገራችን ላይ ቪዲዮ የተለቀቀው የቆየ ነው እንጂ አሁን አይደለም ነው ያሉት አንዳንድ ሰዎች። እንደ ስዩም ተሾመ እሱን እንኳ ሰው አድርጋችሁ አትውሰዱት፣ ይቀር ይሻላል። ስዩም ተሾመ በዞር ባጫት ሀሳቡን የሚቀይር ሰው ነው። እሱን ተውት፣ እሱን አትቁጠሩት። ይልቅ ትላንትና ብሎ ጽፎ ነበር እና የእሱን ንግግር ደግሞ ብዙ ሰው እያራገበው ነበር። ይሄ እኮ ከ7 ወር በፊት የተደረገ ነው ይለሃል። አንድ ነገር ልንገራችሁ። ከ7 ወርም በፊት ይሁን ከ8 ወርም በፊት ይሁን ከአመት በፊትም ይሁን ሰውየው አመለካከቱ ያ ነው። በቃ ያ ነው አመለካከቱ፣ ያ ነው። በአይናችን ያየነውን ነገር መካካድ እኮ ጥሩ አይደለም። በአይናችን ያየነውን ነገር እንዴት እንካካዳለን? ከ7 ወር በፊት የነበረው ነው። አሁን ተወበተ ነው የምትሉኝ? ንስሐ ገባ፣ ጸጸት ገደለው። ጸጸት አማራን ምነው ባልተሳደብኩ፣ አማራን ቋንቋቸው ምነው ባልገደልኩት፣ አመራሮቻቸው ምነው ባልጎደልካቸው ብሎ ጸጸት ተሰማው አይደለ? ከ7 ወር በፊት የነበረው ሰውየው አመለካከቱ ከ7 ወር በፊትም ይሁን ከ8 ወር በፊት ይሄው ነው። በቃ ጥላቻ ያለበት ሰው ነው። በአማራው ላይ ትልቅ ጥላቻ አለበት አቶ ሽመልስ አብዲሳ። በየትኛውም አጋጣሚ ሲወጣ፣ በየትኛውም የስብሰባ ቦታ ላይ ስታዩ ፉከራ ነው የሚያሳየው። በየትኛውም አጋጣሚ በደልናቸው፣ ሰበርናቸው፣ ቆሰልናቸው፣ አከርካሪያቸውን አወለቅናቸው፣ ደበደብናቸው የሚል ተራ የመንደር አክቲቪስት የሚመስል ሰው ነው እንጂ አንድ የትልቅ ባለስልጣን አይመስልም። በነገራችን ላይ ኦሮሚያ ክልል ትልቅ ክልል ነው። ትልቅ በጣም ብዙ ነገሮች አሉበት። በጣም ብዙ በሳል ሰው የሚይዘው የሚገባ ቦታ ነው እንጂ ዝም ብሎ የመንደሩ አሻጭ የሚመስል ሰው ይዞ እንደዚህ አሸሸ ገዳም የሚልበት ነገር በጣም ነው የሚገርመው። ሰውየው አመለካከቱ ጭንቅላቱ እንደዛ ከሆነ ለምን ለስልጣን ይወገዳል? ምክንያቱም አሁን እኛ እንገነባታለን፣ አዲስ ኢትዮጵያ እንፈጥራለን የምንል ሰዎች፣ specially እኛ ከዶክተር አብይ ጎን ነን የምንል ሰዎች አንድ ላይ አንድ የተሻለች ኢትዮጵያን ለመመስረት ነው አይደለም እንዴ? የተሻለች ኢትዮጵያ የምትመሰረተው በአንድ ብሔር ብቻ አይደለም። እንደዛማ ቢሆን ከዚህ በፊት የነበሩት አስተዳደሮች እኮ የተሻለች ኢትዮጵያ ማምጣት ይችሉ ነበር። አልተቻለም። አንድ ብሔር ብቻ የሚያመጣው ነገር የለም። ተረዳችሁኝ አይደል? አንድ ብሔር ብቻ የሚያመጣው ነገር የለም። የሁሉም ብሔሮች ቅይጥ ነው። አማራው፣ ኦሮሞው፣ ትግሬው፣ አፋሩ፣ ደቡቡ፣ ከምባታው፣ ሲዳማው፣ ወላይታው ወዘተረፈ። ክልሉን ተውት። የእያንዳንዱ ህዝብ ስብጥር ነው ኢትዮጵያን የሚያሳድጋት፣ develop የሚያደርጋት። አንድም ብሔር ብቻ ተይዞ እኮ አይሆንም። ለማስታረቅ ነው ይልሃል። አንድ ደግሞ ትላንትና ለማስታረቅ የሆኑ የተጣሉ ሁለት የኦሮሚያ ክልል እንትኖች ነበሩ። እነሱን ለማስታረቅ ነው። በእኛ ላይ ነው እንዴ ታዲያ የምታረቀው? በእኛ ደም ነው እንዴ የምታረቀው? በእኛ ሂሳብ ነው እንዴ ህዝብ የሚታረቀው? አልታረቁ ብለው ይቅሩ። ማስታረቅ ካለብህ ቀጥ ያለው መንገድ ይዘህ ሂድ እንጂ ከልቡ አይደለም። አማራን በጣም ነው የሚወደው አሉ። ውይ ውይ፣ እንዴት ሞሐባው ተንሰፈሰፈ! እንዴት ፍቅሩ በእናታችሁ በዛ። ለማስታረቅም ከሆነ በአማራው ሂሳብ፣ በትግሬው ሂሳብ፣ በጉራጌው ሂሳብ አይደለም። ሰሜኖችን አፈር ድሜ ያበላናቸው እያልክ በሰሜኖች ፉከራ፣ በሰሜኖች ሂሳብ አይደለም እነሱን የምታስታርቀው። መታረቅ ካለባቸው እውነቱን ይዘው ይታረቁ። ይሄ እኮ ነው ችግሩ። እውነት ይዛችሁ ስለማታስታርቁ፣ እውነት ይዛችሁ ስለማትሰሩ እኮ ነው አድሮም ነገ ጧት የዛው አይነት ችግር የሚፈጠረው። በእናንተ አካባቢ ያሉ ፖለቲከኞች ለ40 ምናምን ዓመት እርስ በርሳቸው ተቆራኝተው ሲገዳደሉ በአይነ ቁራኛ ሲተያዩ ነው የነበሩት በስልጣን ልዩነት። ከዛም በኋላ አንድ ይሁኑ ተብለው ታረቁ። የታረቁበት ዓላማ፣ የታረቁበት አጀንዳ ለመስላሓ ነበር፣ ለጥቅም ነው የነበረው። ለትክክለኛ ፕሮፓጋንዳ ይዘው አልነበረም። አንድ የሚያደርግ ዓላማ ኑሯቸው አይደለም የታረቁት። አንድ መጉዳት የሚፈልጉ ነገር ስላለ ለሱ ሲባል አንድ ላይ ሆነው ነበር። በጥቅም ላይ የተመረኮዘ፣ በውሸት ላይ የተመረኮዘ፣ በማታለል ላይ ለጊዜያዊ ፍቅር እርቅ ነገ ጧት መልሶ ጥላቻ ነው የሚሆነው። አሁንም ተጣሉ፣ አልተለያዩም። እንደምታዩት ተከፋፍለው እርስ በርሳቸው እየተዳደኑ ይገኛሉ። እና ምንድነው መታረቅ ካለባቸው እውነተኛው ነገር ይዘው ይታረቁ። በአማራ ሂሳብ አይደለም እንበልና የእናንተ ንግግር እንኳ ትክክል ነው ካልን፣ ንግግራችሁ ትክክል ነው እንኳ ብለን በመልካም ብንተረጉመው እንኳ የአቶ ሽመልስ ንግግር በአማራ ሂሳብ ነው እንዴ ታዲያ ሌሎቹ ብሔር የሚታረቁት?
እነሱ እንዲታረቁ ስንት አማራ መታረድ አለበት? እነሱ እንዲታረቁ ስንት አማራ፣ ስንት ነፍሰ ጡር ሴት፣ ስንት እርጉዝ መገደል አለባት? እነሱ እንዲታረቁ ስንት ሰው መፈናቀል አለበት? እነሱ እንዲታረቁ ስንት ሰው ንብረቱ መቃጠል መቻል አለበት? ተወልዶ ካደገበት፣ እድሜ ልኩን ከኖረበት፣ በድካም በላቡን ጠፍ አድርጎ ያፈራው ንብረት እንኳን ይችልና የዝንብ ጠንጋራ እናውቃለን አለች አዛልዬ። በአንድ ብሔር ሂሳብ ላይ መታረቁ ምንድን ነው? በአንድ ብሔር ሂሳብ ላይ ታርቀህ፣ በአንድ ብሔር ሂሳብ ላይ አንተ ሰላም የምትፈጥርበት፣ ሌላው ብሔር የሚበደልበት አመለካከት ምንድን ነው? እስኪ ንገሩኝ። እሺ፣ አማራውም በደል ናቸው። የአማርኛ ቋንቋ እየወደቀ ነው። ኦሮምኛ በሌሎች ብሔር ብሔረሰብ፣ በሌሎች ብሔሮችም፣ በቤንሻንጉልም፣ በሌሎች አካባቢዎች ከ30% በላይ ከአማርኛ ከፍ ብሎ እየተነገረ ነው አለ። ይሄ እኮ ይሄን ስትናገርለት ደስ የሚለው አንድ ማህበረሰብ አለ ማለት ነው። የአማራው መውደቅ፣ የአማራው አከርካሪ መሰበር እነሱን ለማስደሰት ብለህ ከሆነ አንተ ይህን ነገር የምትለው፣ የአማራ መውደቅ የሚያስደስተው አንድ ማህበረሰብ አለ ማለት ነው። ያንን ማህበረሰብ ለማስደሰት ብለህ የራስን የሴራ ሻጥር ፖለቲካ ከመጨማለቅና ከመጫወት እነዛ ሁለት ማህበረሰቦች ሊታረቁበት የሚችሉትን ወደ ትክክለኛ መንገድ፣ ወደ ድርድር የሚመጡትን መንገድ ማመቻቸት ይገባል እንጂ አንተ አማራውን ስለሰደብክ አንተ ፖለቲካ ልሸፍጥ፣ እዚህ ደግሞ መጥተህ እኛ እኮ አሳምነውን ከእስር ቤት እኔ ነኝ ያስወጣሁት፣ ምነውን ደብቄ ለዚህ ያበቃሁት፣ ልጆቹን ስረዳለት የነበረው እኔ ነኝ እያልክ እዚህ ደግሞ መጥተህ ትቀደዳለህ። እዛ ስትሄድ ደግሞ አማራውን ጨፈለቅንላችሁ እኮ፣ አሁን እኮ ኦሮሞ ነው እየገዛ ያለው፣ ኦሮሞ ነው ስልጣን የያዘው እያልክ ምንድን ነው? ልጅ የምታጫውት እኮ ነው የሚመስለው። ይሄ ነገር መታሰብ አለበት ወዳጆቼ፣ መታሰብ መቻል አለበት። እንደ ቀልድ አትዩትኝ። ዛሬ አንድን ወገን ብቻ ለማስደሰት ከዚህ መጥተህ ደግሞ ኦሮሞ ጨፈለቅንላችሁ ስትል ደስ የሚለው ማህበረሰብ መውጣት የለበትም። በመካከል ሁሉንም የሚያስታርቅ idea የሚሰበስብ ነገር ማምጣት መቻል አለብን እንጂ አማራውን ስትሳደብ ኦሮሞ ደስ የሚለው ከሆነ ወይ ደግሞ ኦሮሞውን ስትሳደብ አማራውን ደስ የሚለው አይነት ስሜት እያደረግክ አንተ በሁለቱ መካከል ፊትና ነው። ይሄ ራሱ አሻጥር ነው። በሁለቱ ወገኖች መካከል ሰላም እንዳይኖር ስልጣንህን ለማራዘሚያ እየተጠቀምክ የምታደርገው አሻጥር ነው። ገባህ አይደል? ምን አይነት የተጨማለቀ ፖለቲካ ነው? እና ከ7 ወር በፊትም ይሁን ከ8 ወር በፊት አመለካከቱ ያው ነው። ሰውየው ምንም የሚለወጥ ነገር የለውም። አዲስ ነገር የለውም። በእሬቻ በዓል ላይ እነዛን ሰዎች ለማስደሰት ብሎ ነፍጠኛውን አከርካሪ እዚህ ላይ ነው የሰበርነው፣ እዚህ ቦታ ላይ ነበር እንትን ያለው፣ እዚህ ቦታ ላይ ሰበርነው አለ። ማንኛውን ነው የሰበርከው? ማን ነው ነፍጠኛ? እና ከአንድ ከመንግስት ባለስልጣን የማይጠበቅ ንግግር እየተደረገ እኛም ከከሌ ጎን ነን ብለን ለመቀጠል ይከብደናል፣ ይከብደናል። እውነቴን ነው፣ ይከብደናል። አጀንዳ ለማስቀየስ ተብሎ አሁን የተወሰኑ ሰዎች ከስልጣን ተባረዋል ምናምን የሚባል ነገር አለ። ምንም ይሁን ምን ወዳጄ የሚለውጠው ነገር የለም። ይልቅ በአሁኑ ሰዓት እስላም፣ ክርስቲያን፣ የወሎ፣ የአማራ፣ የጎጃም፣ የሸዋ እያልክ ራስህን አትከፋፍል። ራስህን protect ማድረግ መቻል አለብህ። እውነቴን ነው የምላችሁ። ራሳችሁን protect አድርጉ። ራሳችሁን ገንቡ። ራሳችንን እንገንባ። በቃ ያ ነው የሚያስፈልገው በአሁኑ ሰዓት። ሌላው ነገር ትርፍ ነው። ሁሌ የፖለቲካ መነገጃ መሆን የለብህም። ሌሎች ሲታሉ እነሱን ለማስታረቅ እዚህ ያለውን ሰው እየተገደለ፣ አማራ እየተገደለ መሆን መቻል የለበትም። ራስህን አስጠብቅ። ራስህን protect አድርግ። ችግረኞችህን እርዳ። በየቦታው ያሉትን ወገኖችህን፣ ችግረኞችን እርዳ። እውነቴን ነው የምላችሁ። በ politically ም ይሁን በየትኛውም መልኩ ያለውን ችግር መቅረፍ መቻል አለብን። ስለተከታተላችሁ አመሰግናለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ከወደዳችሁት like፣ share፣ subscribe አድርጉ። ካልወደዳችሁትም like፣ share፣ subscribe አድርጉ። ለዩቲዩብ ቤታችን አዲስ ከሆናችሁ subscribe በመጫን የደወል ምልክቷን በመጫን ሁልጊዜ የምንለቃቸው ቪዲዮዎች በአዲስ ወደ እናንተ እንዲደርሱ ያድርጉ። የእናንተው ካሊድ ቲዩብ ነው። ደህና ሁኑ።